ሰላም ሰላም፣ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን እንደምናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንደ ሁል ጊዜውም በምትሰጡኝ አስተያየት በጣም ተደስቻለሁ፣ በጣም አመሰግናለሁ። ዛሬ ደግሞ የመጣሁት ፊትን በተመለከተ ነው። የፊት ቆዳን በተመለከተ ነው የመጣሁት። መጀመሪያ ትንሽ ፊታችንን ሁል ጊዜ እንደምለው ነው፣ ግን ያው የተለየ ነገር ምንድን ነው? ፊታችንን ልንቀባ anything mask ም ይሁን ክሬምም ይሁን anything ቤት ውስጥ የሚሰሩ treatment ኦች ማለት ነው፣ ልንቀባ ስንል መጀመሪያ በሳሙና ፊታችንን መታጠብ እንዳንረሳ። እጃችንም ፊታችንም ንጹህ መሆን አለበት። ንጹህ ላይ ነው መቀባት ያለብን ማለት ነው። ሳሙና እናንተ የሚስማማችሁን መምረጥ ትችላላችሁ። እኔ ኮኮ የካካዎን ሳሙና በጣም ይስማማኛል። ለብዙ ሰው የምመክረው እሱን ነው። ምክንያቱም ለማንኛውም አይነት ቆዳ ቆንጆ ነው እሱ። እሱም ብትወስዱ ብትታጥቡበት አሪፍ ነው። ሌላ ደግሞ ብዙ ሰዎች የተለያየ ሳሙና የሚጠቀሙት አለ። እንደምትጠቀሙት እናንተም በሚስማማችሁ ሳሙና ታጠቡ። እሱ ብዙም እንትን አይለንም። ሌላ ግን የምነግራችሁ እኔ አሁን ለእናንተ ላሳያችሁ ስመጣ ታጥቤ ነው የምመጣው። ታጥቤ መጥቼ ለእናንተ treatment ኡን የማሳያችሁን ጊዜ ጊዜ ይወስዳል። እንደዛ እንዳታረጉ እናንተ ምንድነው የምታረጉት? መጀመሪያ treatment ኡን ስሩት፣ ሰርታችሁ አስቀምጡና ከዛ ታጠቡ። ከታጠባችሁ በኋላ ወዲያውኑ ቶሎ ትቀባላችሁ ማለት ነው። መጀመሪያ ስሩት፣ አስቀምጡት፣ ከዛ ታጠቡ። አሁን እኔ እሰራዋለሁኝ። ፊቴን ታጥቤ ነው የመጣሁት። አሰራሩንም አብረን እናያለን። ስሰራውም ብዙ ሰዎች ስትሰሪው አሳይን ስላላችሁኝ አብራችሁኝ ቆዩ፣ አሳያችኋለሁ። የመጀመሪያ ስራዬ ካሮት ነው። ካሮት ይኸው ንጹህ አድርጌ አጥቤ ፈቅፍቄ መጥቻለሁኝ። አሁን ካሮቱን እፈቀፍቀዋለሁ ማለት ነው። በቀጫጭኑ ብትፈቀፍቁት ይመረጣል። እንደፈለጋችሁ እናንተ በዚህም መፈቅፈቅ ይቻላል። እኔ በዚህ ጋር ፈቀፍቀዋለሁ ማለት ነው። ካሮቱን እንደዚህ በሙሉ ፈቅፍቄው ተመልሼ እመጣለሁኝ። ይኸውላችሁ በሙሉ ፈጨሁት። ግማሽ ካሮት ነው፣ ግማሹ በቂ ነው። ከዛ በዚህ አጠለዋለሁ ማለት ነው። ካሮቱን ውሃውን part ነው የምፈልገው። የካሮቱን ፈሳሹን part ብቻ ስለሆነ የምፈልገው እዚህ ላይ ጫን ጫን እያረኩ አጠለዋለሁ ማለት ነው። እዩ፣ ካሮቱን እዚህ ላይ አድርጌ ጫን ጫን ስትሉት ፈሳሹ ይወጣል። ያችን ፈሳሽ ነው እኛ የምንፈልጋት ማለት ነው። ይሄ በጣም power አለው ባይገርማችሁ። Wrinkle ይሄ የመጨማደድ ባህሪ የሚያሳየውን ቦታ ቆዳ በጣም protect የማድረግ ኃይል አለው ካሮት። አንድ tip ልስጣችሁ። ካሮት ጁስ እየሰራችሁ፣ ቤት ውስጥ እየሰራችሁ ካሮቱን ጁስ እየሰራችሁ ጠጡ፣ በሆዳችሁም ጭምር እንድታገኙ የካሮት ጁስ ማለት ነው። እሺ፣ እሱም በጣም ይጠቅመናል ለቆዳችን። የካሮት ጁስ ቆዳችን እንዳይጨማደድ በኃይለኛው ነው የሚያግዘው፣ በጣም በኃይለኛው ነው የሚያግዘው እላችኋለሁ። እንደዚህ እያደረጋችሁ ፈሳሹን አያችሁት፣ ፈሳሹን አገኘሁት ማለት ነው። የምፈልገው ፈሳሹን part ብቻ ነው። ዛሬ የምንፈልገው እንግዲህ ይሄንን ፈሳሿን ነው ማለት ነው። እዩት፣ በደንብ ፈሳሹን አግኝቼዋለሁኝ። አሁን እዚህ ላይ የማደርገው ምንድን ነው? አንድ የሻይ ማንኪያ የተፈጨ ሩዝ፣ ነጩን ሩዝ ነው ፈጭቼ የመጣሁት እኔ። ለፊታችን በጣም ምርጥ ነው እሱ ነጩ ሩዝ እና እሱን አንድ ይኸውና ፈጭቼ መጥቻለሁ። እዚህ ጋር ጊዜ ለመቆጠብ አንድ የሻይ ማንኪያ እኔ የፈጨሁት እንዳለ አንድ የሻይ ማንኪያ ነው። እዩት፣ መጥኜ ነው የፈጨሁት። ይኸውና አንድ የሻይ ማንኪያ ሩዝ አረጋለሁ። እኔ ነጩን ሩዝ ይሄንን ነው የተጠቀምኩት። እዩት፣ ነጩን ሩዝ፣ ነጭ ሩዝ ነው የተጠቀምኩት የፈጨሁት ማለት ነው። ይሄንን አንድ ላይ ትለውሱታላችሁ። የካሮት ውሃና ነጩን ሩዝ አያችሁት አይደለ? በጣም ምን ብዬ ልንገራችሁ፣ ምርጥ ነው። በጣም ምርጥ ነው። በዚህ ላይ የሚጨምረው ካብሱን ይኸውላችሁ፣ ይሄን ካብሱን ማለት ነው። ይሄንን እኔ የበሳሁን በሳ በሳ እያደረግኩኝ ነው እንትን የማደርገው። ቢላዋውን ላለማሳየት ብዬ ነው። በሳ ስታረጉት ይቺ ካብሷ እዋት ተፈስ እንዲህ ትወርዳለች፣ ትንጠባጠባለች።
I hope በታያችሁ እሷን ነው የምንፈልጋት part ማለት ነው። በደንብ እንደዚህ ጭምቅ አድርጉና አውጡት። ከእንትኑ ይልቅ ለፊታችሁ ስትጠቀሙ ይሄ already ፈሳሽ የሚሸጥ አለ። ከሱ ይልቅ እኔ ይሄንን መክራለሁኝ። ለፊታችን ቆዳ በጣም ምርጥ ነው። እውነቱን ለመናገር ለሆድ ነው የሚሰሩት ይሄንን vitamin E። ስለዚህ ምንም የሚያስፈራ ነገር የለውም ቆዳችን ላይ የምናደርገው ማለት ነው። እና ለጸጉር ያኛውን ለጸጉራችሁ ተጠቀሙት፣ ፈሳሹን የምትገዙትን ማለት ነው። Already vitamin E oil ኡን። ይሄኛውን ግን እኔ ሶስት ነው የማደርግበት። ሶስቷን እንትን በጣም ነው እኔ ተጠቃሚ ነኝ። ይሄን vitamin E oil በጣም ነው የምጠቀመው። ቢገርማችሁ እንደዚህ እንትን ስል ሁል ጊዜ እኔ ይሄንን ነው አድርጌ የምጠቀመው እንጂ ያኛውን የፈሳሹን አልጠቀመውም። ለፊቴ ይሄንን ነው የምጠቀመው። እናንተም ለፊታችሁ ይሄን ተጠቀሙ። አንዳንዴ እንደውም እኔ ጨምቄ አስቀምጣለሁ። እንደዚህ ጭምቅ አረግና ብዙውን ጊዜ ሲኖረኝ ጨምቅ ጨምቅና አስቀምጥና ቁጭ ስል እጄን እንደዚህ ምናምን እቀባዋለሁኝ። ይሄኛው ምርጥ ነው። የ vitamin E oil ኡ ይቺኛዋ ካፕሷ ምርጥ ነች። አሁን ይሄን አንድ ላይ ለወስኩት አደለ? እንደነገርኳችሁ ፊታችሁን ታጥባችሁ ወዲያውኑ ነው የምትጠቀሙት ብያችኋለሁ። እኔ ፊቴን እጄን ንጹህ አድርጌ ነው የመጣሁት። ግን ይሄንን ከመጠቀሜ በፊት ምን አረጋለሁ መሰላችሁ? አንድ ጊዜ ጠብቁኝ፣ ይዤ እመጣለሁኝ። ፊቴን humid አረገዋለሁኝ በሙቅ ውሃና በጨርቅ። አሁን ይዤ የመጣሁት የሞቀ ውሃ በደንብ ይኸው ሞቅ ያለ ውሃ ነው ይዤ የመጣሁት። ምን አደርጋለሁ መሰላችሁ? ንጹህ ጨርቅ፣ ምንም ነገር ጽሁፍ የሌለው ነጭ ቢሆን ይመረጣል። በሱ አድርግና ፊቴን already በሳሙና ታጥቤ ነው የመጣሁት አይደለ? ቅድም ነግሬያችኋለሁ። ፊቴን በዚህ በሙቅ ውሃው እንደዚህ እያደረግኩኝ ከፈትፈት እንዲል አደርገዋለሁ። ከማድረግ ይሄ በጣም ይመረጣል። በዚህ ረጋ ታረጉታላችሁ። አሁን ቆዳችን መጽዳቱ መከፋፈቱ ብቻ ሳይሆን relax ያደርጋል። በሙሉ body ያችን ነው relax የሚያደርገው። እንግዲህ ነግሬያችኋለሁ። Treatment በምታደርጉ ጊዜ ምንም አይነት ሀሳብ፣ ጭንቀት ምናምን እንዳታስቡ። በጣም ነው ደስ የሚለው። እጃችንም ፊታችንም ንጹህ መሆን አለበት አደራ። በጣም ብነግራችሁ እንዴት relax እንደሚያደርግ። እኔ እንደዚህ ሳደርግ የምመክራችሁ ወይ ሶፋችሁ ላይ ጋደም ብላችሁ በቃ ጸጥ እንደዚህ አይናችሁን ጭፍን አድርጉና ጸጥ በሉ። አቤት ደስ ሲል! የሆነ በቃ ምን ብዬ ልንገራችሁ፣ የሆነ ሌላ ዓለም ውስጥ ነው ያላችሁ ይመስላችሁ ራሱ። በጣም ነው ደስ የሚለው በጣም። እናንተን ለማሳየት ብዬ ነው እንጂ አሁን ቢያንስ ቢያንስ ለ5 ለ10 ደቂቃ እንደዚህ ያደርገዋለሁ እኔ ከመቀባቴ በፊት። ትሰሙታላችሁ። የቆዳችሁን ራሱ የሆነ የሆነ ነገር የሚሄድባችሁ ነው የሚመስላችሁ ላያችሁ ላይ በእውነት የሆነ በቃ እንደዚህ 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 ሲያደርግ that is circulation። በጣም good ነው። Blood circulation ነው። ጥሩ sign ነው ልንገራችሁ። እንዳትረሱ አንገታችሁን እሺ። አንገታችንም ነግሬያችኋለሁኝ። ከፊታችን ምን በምንም አይለይም አንገታችንም። ስለዚህ እስቲ እንደዚህ አድርጉና ራሱ ቁጭ በሉና ምንም እንኳን ባትጠቀሙ እንደዚህ አድርጉና እስቲ ዝም ብላችሁ ቁጭ በሉ። እንዴት ደስ እንደሚል፣ በጣም ነው ደስ የሚለው። ተጠቀሙ፣ ተጠቀሙበት። ይሰማል፣ እንዳያመልጣችሁ።
በጣም ቆንጆ ነው። እውነቴን ነው፣ የምሬ ነው። እኔ ልቀልድ ብዬ አይደለም። በጣም በቃ እኔ ጥሩ ውጤት ስላየሁበት ነው። አያችሁ እዚህ ግንባር ላይ መሰነጣጠቅ ምናምን በቃ ለምን እንደዚህ ስንችል እንደዚህ ማድረግና ራሳችንን ማስተካከል፣ ማሳመር፣ ቆዳችንን መንከባከብ ስንችል ለምን አይመስላችሁም? አሁን የመጨረሻው ምንድን ነው? በደንብ ጭምቅ አድርጌ ምጥጥ አድርጌ መምጠጥ ማለት ነው ቆዳችን በቃ። ይሄ የመጨረሻው ዙር ነው። አሁን ቆዳዬ ምን ብሏል መሰላችሁ? ቆዳችን አሁን ከፈትፈት ነገር ብሏል። ያ የቆዳ መከፋፈት ለምን ይረዳዋል? ለምንሰጠው treatment ይጠቅመዋል ማለት ነው። አሁን የምሰጠውን treatment ቆዳዬ ክፍትፍትፍት ስላለ በቃ ወደ ውስጥ ይገባል ማለት ነው፣ በቀዳዳው ማለት ነው። ይኸውና የሰራ ነው እንግዲህ አብረን የሰራ ነው ቅድም ማለት ነው። አሁን ይሄንን በእጃችን ነው እንደነገርኳችሁ፣ ሩዙ በጣም አይደቅም፣ በጣም አታድቅቁት፣ የደቀቀ ነገር አይደለም። ስለዚህ ሩዙ ሸርከት ያለ ስለሆነ እንደዚህ ትንሽ በጣም ወደ ውስጥ ተጭናችሁ ሳይሆን ትንሽ እንደዚህ እያደረጋችሁ dead skin ኑን ብድግ ነው የሚያደርገው። እውነቴን ነው የምላችሁ። አሁን እንደዚህ ትቀቡትና በኋላ 20 minutes ነው፣ 20 ደቂቃ ካቆያችሁ በኋላ ስታነሱ፣ ስትታጠቡ፣ ከመታጠባችሁ በፊት ልክ ይሄ እንደዚህ እንደዚህ እያደረጋችሁ፣ እንደዚህ እንደዚህ እያደረጋችሁ ቆዳችሁን ታጸዱታላችሁ። እሺ፣ ልክ like 15ኛው ደቂቃ ላይ ሜሳጅ ማድረግ ነው። መጥቼ አሳያችኋለሁኝ እንዴት እንደምናደርገው የ15ኛው ደቂቃ ላይ ማለት ነው። አሁን ይሄን እንደዚህ ከተቀባሁት ምጥጥ ካደረገልኝ ወደ ቆዳዬ ወደ ውስጥ ከገባልኝ ከ15 ደቂቃ በኋላ ደግሞ ያው the total of 20 minutes ስለሆነ ለአምስቷ ደቂቃ ደግሞ እንዲህ ሜሳጅ የማደርግበትን ቆዳዬን dead skin ኑን የማነሳበትን አደርገዋለሁ። That's next step ነው ማለት ነው። አሁን ይሄንን በደንብ በቃ ይሄንን ሁሉ ነገራችሁን ትቀቡታላችሁ። ሁሉም ላይ እንግዲህ ልብ በሉ፣ vitamin E oil የሌላቸው almond oil አድርጉበት። Almond oil ቆንጆ ነው ለቆዳ፣ ምርጥ oil ነው ለቆዳ። Vitamin E oil የሌላችሁ ማለት ነው። ካላችሁ ግን vitamin E oil አድርጉ። ያው ኢትዮጵያ አካባቢ ያለ ሰው ላያገኝ ስለሚችል ነው። ያውላችሁ ፊቴን ከቆዳዬ ከአንገቴ አለየውም ብያችኋለሁ። የፊቴን ቆዳ እችን የተረፈችዋን ደግሞ እንደ ሁልጊዜው ለእጃችን፣ እጃችንም ያስፈልገዋል። እጃችንም ቆንጆ መሆን አለበት። አሁን እጄንም እቀባዋለሁ። እጄን ይኸው የግራዬንም የቀኜንም ሁሉንም በደንብ ቆዳዬን በደንብ ትንሽ ሊንጠባጠብ ይችላል። It's okay። Bathroom ፊታችንን ቆዳችንን ስናሳምር relax አድርገን ከሀሳብ ነፃ ሆነን የሚያጨናንቀንን ነገር ሁሉ ትተን ነው። እሺ፣ በቃ የሚያጨናንቀን ነገር ሁሉ ትተን ነው እንደዚህ የምናደርገው። አሁን ይሄንን እኔ እንደነገርኳችሁ 15 ደቂቃ ቆይና መጠጥ ነገር ሲያደርግ መጣለሁኝ፣ አሳያችኋለሁ የመጠጠውን። አብረን ደግሞ እንዴት እንደዚህ እያሸሁኝ እንደውም እዚሁ ጋር ነው የማራግፈው እንደዚህ እያደረግኩ እንድታዩት ማለት ነው። ከዛ በኋላ ደግሞ ታጥቤም አሳያችኋለሁ። እሺ፣ አብራችሁኝ ቆዩ። ወዳችኋለሁ። ይኸውላችሁ ይሄ የ15 ደቂቃ ውጤት ነው። ድርቅ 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 ብሏል። አሁን ይሄ ጥሩነቱ ምን መሰላችሁ? ሳነሳው ማለት ነው እንደዚህ እንደዚህ እየፈቀፈቅኩ እናንተ ምን ታረጉ መሰላችሁ? እንትኑ ላይ ፊታችሁ የምታጠቡበት bathtub ኡ ላይ ላስቲክ አንጥፉ እና አንሱ። እኔ ግን አሁን ለእናንተ ለማሳየት እዚህ ጋር ስለማይመቸኝ እዚህ ጋር ሆኜ ወደ መሬት አራግፈዋለሁኝ። ያው cleaning ታግዙኛላችሁ። እንደዚህ እዩ፣ አያችሁት? እንደዚህ ስታደርጉት ማለት ነው ይሄ dead skin የሚባለውን ይዞት ነው የሚወጣው። የደረቀውን ቆዳ ይዞት ይነሳል። አሁን ድርቅ ስላለ ማለት ነው። እዩት፣ አያችሁት?
እንትን ብሏል። ልክ እንደ እንትን ድርቅ ብሏል። በቃ ራሱን እንትኔን ቆዳዬን tight አድርጎታል። ጥሩ ነው፣ ጥሩ sign ነው ያ። ይሄ በቃ ለአንድ ለ5 ደቂቃ እንደዚህ ያድርጉት ማለት ነው። Time ኣችሁን እንዳልወስድባችሁ። በሰበቡም እኮ exercise እያሰራችሁት ነው። የሚገርማችሁ ነገር በሰበቡም exercise እየሰራ ነው። ይሄንን treatment በሳምንት ሁለት ጊዜ ማድረግ ትችላላችሁ። አንድ የሰራችሁት ደግሞ ለአንድ ሳምንት ፍሪጅ ውስጥ መቀመጥ ይችላል። Up to 7 days መቀመጥ ይችላል ነው የሚለው። ለ7 ቀን ፍሪጅ ውስጥ አስቀምጣችሁ ለሁለት ጊዜ የሚሆን ሰርታችሁ ማለት ነው። በሳምንት 2 ቀን ተጠቀሙበት። በተለይ አፍንጫችን ላይ ብዙውን ጊዜ እዚህ ላይ እነዚህ ያልተገቡ ቆዳዎች እዚህ ላይ ይኖራሉ አፍንጫችን ላይ። ለሱ እንዴት ጥሩ መሰላችሁ! ይሄ treatment ጽድት ነው የሚያደርገው። እና እንደነገርኳችሁ አሁን ስትታጠቡ ሳሙና አያስፈልገውም። ይሄ treatment ለብ ባለ ውሃ፣ ቀጥሎ ደግሞ በቀዝቃዛ ውሃ ታጥቤ ተመልሼ እመጣለሁ። ግን እንደዚህ ማድረጉን ትንሽ more አንድ ለ3 ለ4 ደቂቃ እንደሱ አደርግና ጊዜያችሁን እንዳልወስድ ነው፣ ተመልሼ እመጣለሁ። ይኸው ታጥቤ መጣው። ምንም ነገር አልተቀባሁትም። ጸድቼ ታጥቤ ነው የመጣሁት። ይኸው በቃ አንድ ነገር አልተቀባሁትም። እውነቴን ነው የምላችሁ። በጣም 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 ምርጥ ነው። በጣም ተጠቀሙበት please። እና ለሁላችሁም ነው፣ ለማንኛውም አይነት ቆዳ ነው የምመክረው። ምን ብዬ ልንገራችሁ፣ በእጃችሁ ነክታችሁ እናንተ እዚህ ጋር ብትሆኑና እንደዚህ ብትነኩት የቆዳዬ ልዩነት ማመን እስከሚያቅታችሁ ድረስ ነው። Please ወንዶችም ሴቶችም ሁላችሁም ተጠቀሙበት። ለምን ይሄ ነገር የቆዳ መንከባከብ ለሴት ብቻ አይደለም፣ ለወንድም ጭምር ነው። እና ይሄ ደግሞ treatment ለሳምንት ፍሪጅ ውስጥ መቀመጥ ስለሚችል አንዴ ሰርታችሁ ሁለት ጊዜ የሚበቃችሁን ያህል ሰርታችሁት በሳምንት ሁለት ጊዜ ስለሆነ ሁለት ጊዜ ተጠቀሙት። እንደገና ልክ step ኡንም ደግሞ እንዳሳያችሁ እንደዚህ ማድረጉንም እንዳትረሱት እሺ። እኔ እንደሱ ስላረኩት ሙልጭ አድርጎ ቆሻሻውን ነው ያወጣው። እንዴት ብዬ እንደምነግራችሁ ራሱ እኔ እንጃ። እኔ ስነካው፣ ቆዳዬን ስነካው ስታዩት ራሱ ለውጡን ጠጋ ብላችሁ ብታዩት ቆዳዬን ለውጡን ልነግራችሁ አልችልም። በጣም ነው የተደሰትኩበት በውጤቱ። ተጠቀሙበት please እህቶቼ፣ ሁላችሁም ወንድሞቼም፣ ሁላችሁም በየትኛውም እድሜ ያላችሁ ተጠቀሙበት እሺ። እና እንደ ሁልጊዜውም ለጓደኞቻችሁ share ማድረግ አትርሱ። Subscribe ማድረግም እንዲያደርጉኝም ንገሯቸው። Share ስታደርጉላቸው ከነ ደውሏ ምልክት ማለት ነው፣ ወዲያውኑ እንዲደርሳቸው ለነሱ ማለት ነው። ለሁለተኛው ጊዜ የምለቀው፣ ለወደፊት የምለቀው ቪዲዮ። እና ከሁሌ ከጎን የሆናችሁ ስለምታበረታቱኝ በጣም አመሰግናለሁ። ወዳችኋለሁ። አመሰግናለሁ። Bye.